ሁለት ቦታ ገዝቼ ነበረ። 3 ዓመት ሆኖታል። አንዱ በ45,000 አንዱ ደግሞ በ90,000 ብር። ዘካ ወጥቶበት አያውቅም። ዘካ ይወጅብበታል? የ3 ዓመቱስ ስንት ይሆናል? ከፋራስ አለበት ወይ የሚል ጥያቄ ነው። ማንኛውም ዘካ የሚወጅብበት ንብረት ያለው ሰው እሱ ጋር ዓመት ሙሉ ከተቀመጠና ሌሎች መስፈርቶች ከተሟሉ ዘካውን ፈጥኖ ማውጣት ግዴታ ይሆንበታል። ዘካ የሚወጅብበትን ንብረት ይዞ ዘካ ሳያወጣ ከዓመት በላይ ሊቀመጥ በጭራሽ አይገባውም። ይሄን ያደረገና ያዘገየ ሰው ተውበት ማድረግ፣ አላህን ተባረከ ወተዓላ ይቅርታ መጠየቅ፣ ሁለተኛ ላለማዘግየት ቃል መግባት ይኖርበታል። ከዚህ ውጪ ከፋራ የለውም። አላህ ይቅር እንዲል በነፍሰ ወከፍ ሰደቃም ቢያበዙ ተመራጭ ይሆናል፣ በግዴታነት ሳይሆን። ከዘካው ውጪ እንደ ሁኔታው ሰደቃ ማብዛቱ ይበልጥ የአላህን ምህረት ያስገኛል። እነዚህ ሁለቱ መሬቶች የተገዙት አቆይቶ አትርፎ ለመሸጥ ለንግድ ከሆነ አሁን ዘካ ይወጅብባቸዋል። አትርፎ ለመሸጥ ሳይሆን ለንግድ ሳይሆን ተሰርቶ ሊኖርበት ከሆነ ዘካ የለበትም። እራሱ ሊሸጥ ሳይሆን ተከራይቶ ገቢ ሊያስገባ ከሆነ ቤት ሱቅ ተሰርቶበት ከሚያስገባው ገቢ ሂሳብ የተሰራ በየዓመቱ ዘካ ይወጣበታል። በ45 እና በ90 ሺህ የተገዙ መሬቶች አሁንም ዋጋቸው ይሄው ከሆነ 45 እና 90 ሺህ ብር የያዘ መሬት እንዳለ 45 እና 90 ሺህ ብር እጅ ላይ እንዳለ ነውና የሚቆጠረው የሁለቱ የ3 ዓመት ዘካ 10,125 ብር ይሆናል። ይህ የተገዛበት ዋጋ ነው። ከዛ በኋላ ጨምሮ ቀንሶ ሊሆን ይችላልና በየዓመቱ ዘካ ሲደርስ የእያንዳንዱ ዋጋ ስንት እንደሚሆን በጊዜው አስገምቶ የ45ቱ 50 ሺህ ሊሆን ይችላል፣ 80 ሺህ ሊሆን ይችላል። የዘጠናው 100 ሺህ፣ 120 ሺህ ሊሆን ይችላል። በጊዜው ቢሸጥ ሊያወጣ ከሚችለው ዋጋ ላይ የዘካ ሂሳብ ተሰርቶ ዘካ ይወጣል። ሶስቱን ዓመት ሙሉ 45 እና 90 ሺህ ብር ሆኖ ከሆነ ዋጋው ቢሸጥ ከዚህ የማያልፍ ሆኖ ከሆነ የቆየው የሶስቱ ዓመት 10,125 ብር ይሆናል። በየዓመቱ በየወሩ ጨምሮ ከነበረ አንደኛው ዓመት ላይ ምን ያክል ተገምቶ ነው የቆየው፣ ከዛ ላይ ዘካ ይወጣል። ሁለተኛና ሶስተኛ ዓመት ላይም እንደዚሁ መጨረሻ ቢሸጥ ሊያወጣ በሚችለው ዋጋ ሂሳብ ተሰርቶ ዘካ ይወጣበታል። ሌላኛው ጥያቄ እናቴ ዓመት ጠብቃ በረመዳን ትሰድቃለች። ሰው ቢበድላትም ሲያሟትም በአላህ እፋረደዋለሁ ብላ ዝም ነው የምትለው። ነገር ግን ሶላት አትሰግድም። እንዴት ይታያል? እኔም ብር እልክላታለሁ ለሰደቃው። ቁርአንም ሲቀሩ ያድራሉ፣ ግን ጫት ይቅማሉ። እንዴት ይታያል? እኔስ ሐራም ይሆንብኛል የሚል ጥያቄ ነው። ሶላትን የተወሰው እሱ ጋር ኸይር የለም። አላዋቂ ከሆነች ማስተማር ነው፣ የሶላትን ግዴታነት መንገር ነው። ሶላትን የተወ ከእስላም ላይ ድርሻ የለውም። ሆን ብሎ ሶላት የተወ ከፍሯል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም ብሎ ማስተማር መንገር ነው። በአላህ እስካመነች ድረስ እንዲህ ነገር ሲነገራት በአላህ ፈቃድ ትቀበላለች። ሶላትን ሳይሰግዱ ሰደቃ ማብላቱ ቁርአን መቅራቱ ዋጋ አይኖረውም። ነቢያችን ሰለላሁ ዐለይሂ ወሰለም የሰው ልጅ ከስራው አላህ ዘንድ መጀመሪያ የሚመረመረው ሶላት ነው። ሶላቱ ተቀባይነት ካገኘ ሌላውም ተቀባይነት ያገኛል። ሶላቱ ላይ ክፍተት ካለበት ሌላ ስራው አይታይለትም ብለዋል። ቢድዓ ወንጀል የተቀላቀለበት ሶደቃ ላይ፣ አፈጻጸሙ ላይ ስህተት ያለበት ሶደቃ ላይ መጋራትና ማገዙ ተገቢ አይደለም። የሸሪዓውን ስርዓት በጠበቀ መልኩ ሙኻለፋ ሳይኖርበት በግል ሰደቃ ማብላት አሊያ ደግሞ ገንዘቡን መስጠት ነው። ሌላኛው ጥያቄ የልጄ ስም አሲያ ይባላል። ያወጣውበት ምክንያት ጥሩዋን የፍርዓውንን ባለቤት ተምሳሌት በማድረግ ነው። እናም ሰዎች ይህ ስም ነቢዩ አውግዘውታል ሲሉ ሰማሁኝ። አንዲት እናት ለልጇ አሲያ ብላ ስታወጣ ቀይረው አመፀኛ ማለት ነው ብለው ቀይራለች። ይህ እንዴት ነው የሚል ጥያቄ ነው። ጃሂል የሚናገረውን አያውቅም። ዓይንና አለፍን ለይቶ የማያውቅን ሰው ፈትዋ መጠየቅ አደብና ስርዓት አይደለም። አሲያና ዓሲያ ማዕናቸው የተራራቀና የተለያየ ነው። አሲያ ማለት ጠንካራ ግንብ፣ ምሰሶና መሰረት ማለት ነው። ወከዛሊክ በደረሰባት አደጋ ያዘነች ሴት ለማለትም አሲያ ሊባል ይችላል። አንድ ሰው ለልጁ አሲያ ብሎ ሲያወጣ ጠንካራ መሰረት ለማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም የቀየሩት ዓሲያ የሚልን ስም ነው፣ አሲያ ሳይሆን። ወንጀለኛና እምቢባይ የሚል ትርጉም የሚኖረው በዐይንና በሷድ ሲሆን ነው፣ ዓሲያ ሲሆን ነው። እዚህ ግን ያለው ጥያቄ ላይ የተጠቀሰው አላዋቂዎች ክልክል ነው ያሉት አሲያ ነው። በአልፍ መድ ነው፣ በሲን ነው። ሁለት የፊደል ለውጦች ያሉ እንደ አንድ ተደርጎ አሲያ ማለት ዓሲያ ማለት ነውና ስሟን ቀይሪ ማለት የጃሂል ትዕዛዝ ነው። ጃሂሎችን አትታዘዛቸው ተብለናል በዲናችን። ከዚህ ጆሮአችንን ከጃሂሎች አንደበት ከሚወጡ ቃላቶች ልንጠብቅ ይገባናል። የጃሂል ንግግር ዲንን ያፈርሳል፣ ሰውን ግራ ያጋባል። ሆኖም ሙስሊሞች ሆይ ዲንን መጫወቻ አታድርጉ። የሰው ልጅ አላህን እስካልፈራ ድረስ የፈለገውን ያውራ፣ ጉዳቱ ለራሱ ነው። ነገር ግን በዲን ዙሪያ ያለ ብቃት ያለ ጥንቃቄ ሰዎች የሚናገሩት ንግግር ጉዳቱ ለኡማ ነው፣ ለዲንም ጭምር ነው የሚሆን። አላህ ላይ ከዋሸ ሰው የበለጠ ማን ቀጣፊ አለ ተብሏል። ምላሳችሁ መናገር ስለቻለ ብቻ እየቀጠፋችሁ ይሄ ሐላል ነው ይሄ ሐራም ነው አትበሉ፣ አላህ ላይ አትቅጠፉ ተብሏል። ሌላኛው ጥያቄ ከ2 ዓመት በፊት ለመስጅድ ለየቲሞችና ለዳዕዋ ተብሎ በተለያዩ ኡስታዞች የተነየተ ብር አለ። አሁን ግን እኔ የምኖርበት ከተማ አዲስ መስጅድ የተሰራ ነው፣ ለዛ መስጅድ መስጠት እችላለሁ የሚል ጥያቄ ነው። ለየቲሞች ተብሎ የተሰበሰበውን ለየቲሞች ማድረስ፣ ለመስጅድ ተብሎ የተነየተውን ለመስጅድ ማድረስ፣ ለዳዕዋ ስራ ተብሎ የተነየተውን ለዳዕዋ ስራ ማድረስ የሰብሳቢዎች ግዴታ ነው። ለመስጅድ ተብሎ ሲጠየቁ ለመስጠት የሚነሳሱ ሰዎች ይኖራሉ። ለየቲም ሲባል ለየት ባለ መልኩ የሚነሳሱ ይኖራሉ። ለዳዕዋ ለመድረሳ ሲባል እንደዚሁ የቀረበው ጥሪ አነሳስቷቸው የሚሰጡ ይኖራሉ። ሰብሳቢዎች አስተማሪዎችም ይሁን ሌሎቹ አማና የተጣለባቸው ሰዎች ናቸው። አማና የተጣለበት ሰው በታመነበት ነገር ላይ በተሰጠው ፈቃድ መሰረት ብቻ ነው መንቀሳቀስ ያለበት። ለመስጂድ ተብሎ የተሰጠውን ለመድረሳ ማዋል፣ ለመድረሳ የተባለውን ለየቲም፣ ለየቲም የተባለውን ለመድረሳ መቀያየር አይቻልም። ገንዘቡን የሰጠው አካል ፈቅዶ ካልሆነ በስተቀር። በጥቅሉ በየትኛው መልኩ ለሚሰራ መስጂድ ብለው ከሆነ ገንዘብ ያወጡት የትኛውም ቦታ ላይ ለሚሰራ ለአላህ ቤት ለመስጂድ ገቢ ቢደረግ ችግር የለው። እገሌ ለሚባለው መስጂድ ብለው ከገደቡ አሳውቆ መቀየር። ለየቲም ብለው ግን የሰጡትን እነሱን ሳያሳውቁና ሳያስፈቅዱ ለሌላ ዓላማ ማዋል አይቻልም። ሌላኛው ጥያቄ አንድ ሰው አንድ ስራ ላይ ተቀጥሮ እየሰራ ባለቤቱ እቃውን 50 ብር ሽጥ ቢለው እሱ ግን አትርፎ 60 ቢሸጥና 10 ብር ቢወስድ የሰው ሐቅ ይሆንበታል የሚል ጥያቄ ነው። አዎን የሰው ሐቅ ይሆንበታል። ተቀጥሮ እስከሰራ ድረስ አማና አደራ እስከተሰጠው ድረስ በዚህ ስራ ላይ ለግሉ ለብቻው ጥቅም መፈለግ የለበትም። በ50 ብር ሸጥ ከተባለ በ50 ነው መሸጥ ያለበት። በ40 ሸጥ ከተባለ በ40 ነው መሸጥ ያለበት። የገበያ ሁኔታ ተቀይሮ ከዛ ጨምሮ እንኳ ቢሸጥ ስራ እንዲሰራ በወከለው ሰው ምክንያት ነውና ትርፉ የተገኘው ለባለቤቱ ነው ማድረግ ያለበት። አሊያ ደግሞ በግልጽ ተናግሮ በዚህ ያክል ነው የሸጠሁት፣ በዚህ ያክል ነው የሸጥኩት፣ ከዚህ በላይ ያለውን ለኔ ስጠኝ ማለት ነው ያለበት። የግል ቤቱ ገብቶ ቁጭ ቢል ማንኛውም ሰው አምጥቶ ለሱ 10 ብር ተጨማሪ አይሰጠውም። አማና አደራ የሰጠው ሰው የስራ ገበታ ላይ ስላለ ነው ይሄን ተጨማሪ ብር ያገኘው። اللهم ኢላ ባለቤቱ እኔ የምፈልገው 50 ብር ብቻ ነው፣ ከዛ በላይ ያለውን በፈለከው መልኩ ሸጠህ ከዛ በላይ መሸጥ ከቻልክ ሸጠህ ውሰድ ካለው ፈቃደኛ ከሆነ ችግር የለውም። ሸማቾችን የሚጎዳ እስካልሆነ ድረስ። በጣም ውድ በሆነ ዋጋ ለመሸጥ እየሞከረ ሻጩን ባለንብረቱንም የሚጎዳ እስካልሆነ ድረስ ሙስሊም ስግብግብ መሆን የለበትም። ጠፊ ለሆነ ጥቅም ብሎ ሰዎችን ማታለል ከሙስሊም የማይጠበቅን ነገር ማድረግ የለበትም። በሐላል የተገኘ ከሹብሃ ከአጠራጣሪ ሁኔታ የጠራ ነገር በሙሉ በረካ ይኖረዋል። ሐራም ያለበት ሹብሃና አጠራጣሪ ነገር ያለበትና የተምታታ የተጭበረበረ ከስብ ገንዘቡ የሚቆጠረው ቢበዛም በረካ ግን አይኖረው። እጁ ላይ ብዙ ገንዘብ ሊኖር ይችላል። ነገር ግን ምን እንዳደረገበት ሳያቅ ያልቃል። ሌላኛው ጥያቄ የአሰሪዎቼ ዕቃ በጣም ይሰበርብኛል፣ ምን ማድረግ እንዳለብኝ አላውቅም፣ በሰበርኩ ቁጥር ለሴትየዋ ማሳወቅ አለብኝ የሚል ጥያቄ ነው። ባለማወቅ ከሆነ የተሰበረው ወንጀለኛ አያስብልም። የሰው ንብረት ላይ ድንበር ማለፍ፣ የሰውን ንብረት ማውደም፣ አማናን አደራን አለመጠበቅ የሚል ወቀሳን ወንጀልን አያስከትልም አላህ ዘንድ። ነገር ግን ሐቁን መግለጥ ያስፈልጋል። ሐቅን መናገር ያድናል፣ ለጊዜው ቢፈራም። ውሸት መናገር ያዋርዳል፣ ለጊዜው የሚያዋጣ ቢመስልም። ሆን ተብሎ ወይም ደግሞ በግዴለሽነት ከሆነ የተሰበረው ወንጀለኛ ያደርጋል። ንብረትን ማውደም በዲናችን ስለተከለከለ በተለይ የሰው ሲሆን በሚገባ ጥንቃቄ ተደርጎ ከመያዙም ጋር ከሆነ የተሰበረው لا جناح عليكم فيما أخطأتم به ولكن ما تعمدت قلوبكم ብሏል አላህ። በስህተት በሰራችሁት ነገር ምንም ወንጀል የለባችሁም። ወንጀል የሚኖርባችሁ ልባችሁ እያወቅ ሆን ብላችሁ ባደረጋችሁት ነገር ነው ተብሏል። ወንጀለኝነቱ ይቀራል ማለት ደግሞ ለባለቤቶቹ መንገር ግዴታ አይሆንም ማለት አይደለም። ሳላውቅ ተሰብሮብኛል ብሎ መንገር መደበቁ ከጊዜ በኋላ ችግር ያመጣል። ከጊዜው መናገሩ ከአላህም ይሁን ከሰዎች ቁጣ ይጠብቃል። በተቻለ ያክል ጥንቃቄ ማድረግ፣ ለመሰበሩ ሰበብ የሚሆኑ ነገሮች ምን እንደሆኑ አውቆ በራቸውን መዘጋጋት ነው።